አንድ ሰው ሁል ጊዜ ሲሞላለት ብቻ አይደለም ከጎኑ ልንሆን የሚገባው፣ ችግር ሲደርስበትም የደከመ ሲመስለንም ከጎኑ ብርታት ልንሆነው ይገባል። ያ ሰው ምንም ሰው ነው። ሀቢባ፣ እኔ ይሄ ሁሉ ነገር ሲወርድብሽ ጠንካራ ነሽ ምናምን፣ ግን ሰው ነሽ እና ልብሽ ሊያዝን ይችላል እና ያን ልብሽን ሀዘን የምታውቂው ራስሽ ነሽ። እንደ ሰው ስታዩ ምንም ጠንካራ ብትሆኚ ነገሮቹ በጣም ከፍ ያሉ ስለነበሩ ውስጥሽን ሊጎዳው እንደሚችል አምናለሁ። እና ለምንድን ነው ከጎኑ የማንሆነው? ቢያንስ ፍካት ነው፣ ቢጫ color ደስ ይላል እና የውስጥን ብርሃን ነገር ያሳያል እና ለምን ቢጫ አድርጌ ለምን አልሰራትም እስቲ ምናምን ብዬ ያው በዚህ መንገድ ፍክት ያለ ፎቶ አድርገን የአንቺ ፎቶ በየቦታው እንደዚህ እየታየ እንደ ባንዲራ እየተውለበለበ ማለት ነው፣ እንደዛ እየታየ ነው። እና ይሄ ደግሞ ብዙ ጠላቶችን ስለሚያናድድ ወዳጆቻችን፣ የክፉ ቀንም የደስታችንም family የሆናችሁ ሁላችሁም ይሄን ፎቶ እኔ ጋር ታገኙታላችሁ። ሁላችሁም ግቡና አውርዳችሁ ፖስቱት። እኔ ፖስተትኩትንም repost share አድርጉልኝ። ሁላችሁም ሁሉም ሰው ጋር ይድረስ። ይሄን ስናደርግ አይደለም ቤት ከፍቶ ፎቶ አድርጎ እንዲያድርጉ ማለት normal guest እንኳን ስንገባ እንደ ተራ አይደለም የሚታየው አሁን ላይ። የሚገርማችሁ ግን ማንም ሰው ሊያዘን አይችልም በህይወታችን። እኛ ያሰብነውን አላማችንን፣ ውስጣችንን፣ ደስታችንን ነው ማድረግ ያለብን እንጂ እንደምታውቁት እኔ እዚህ ጋር መጥቼ ወይ ቤቴን ከፍቼ የሆነ ነገር ስል እዛ ያ ደግሞ እንደዚህ እያደረገ ሁሌ ማለታቸው አይቀርም። ለምን የነገሮች መነሻ ሆኜ ስለሆነ ነገሮችን የማስጀምረው። እና እኔ በዚህ ደረጃ እንግዲህ ራሴን አሳልፌ ለ family ሲሆን እናንተ ደግሞ ብዙ ነገሮች እየተደረገላችሁ ዛሬ አረብ ሀገር በተለይ አብዛኛው የምትኖሩት ነገ የሆነ ችግር ቢደርስብኝ እኮ ሀቢባ አለች፣ ሀቢባ ጋር ሄጄ ችግሬን እናገርና ገንዘብ እርዳታ የሚሆን የሀሳብ የሚሆን አማራጭ ጠፍቷችሁ ግራ ቢገባችሁ የሚሆን ነገ ሀቢባ ጋር እንሄዳለን ብላችሁ ነው እንጂ የምታስቡት ማን አለ ሚዲያ ላይ ማጋ ሄዳችሁ ነው የምትጮሁት? ስንቶቻችሁ እኮ ጎዳና ላይ ወጥታችኋል። ስንቶቻችሁ በሽተኛ ሆናችኋል። ስንቶቻችሁ መታከሚያ ያጣችሁ ጎዳና ላይ ወድቃችኋል። ሰው ማንም ሰው ዞር ብሎ አያይም እና ይህንን ኃላፊነት ያለምንም ጥቅም በራሷ ተነሳሽነት ይህንን ደረጃ ደርሰሽ ዛሬ አንቺ እዚህ በመቆመሽ ፈተናዎች ሲበዙ መልካም የሚሰራ ነገር ሁል ጊዜ ደግሞ ቅዱስ ለመሆን የሚሞክር ሰው ራሱ ፈተና ይበዛዋል በሴጣን እና ያ ሰው ደግሞ ሴጣን ሲፈታተነው መጸለይ ነው ያለበት፣ ወደ ራሱ መመለስ ነው ያለበት። መልካም ነገሮችን ሁሌ የሚሰራ ሰው ፈተናው ብዙ ነው። አንቺ በርቺ፣ እኛ ሁሌም ከጎንሽ ነን። የምርን እምልሽ አንቺ ደስ ሲልሽ ብቻ ሳይሆን የሆነ የተከፋሽ ሲመስለን ነው ከአንቺ ጎን የመቆም እኔ የሚቻለው ብዬ ነው የማምነው። ሁላችሁንም አመሰግናለሁ። ተቀብላችሁ በሰከንድ ውስጥ ይህን ሁሉ ሰው profile ስላደረጋችሁ ነገም ከነገ ወዲያም ቢያንስ ይህንን ሳምንት ሁላችሁም በቻላችሁት አቅም ይህን ፎቶ challenge አድርጉት። Copyright እንዳይዛችሁ ቴሌግራም group ላይም ለቅቄዋለሁ። Normal የ post ኩትን በፎቶ እና በቪዲዮ ስለሆነ አውርዳችሁ መፖሰት ትችላላችሁ። ምቀኞቻችን ይቃጠሉ። የበለጠ እንደውም ከፍ ብለን ብርሃን ሆነን እንቀጥላለን ብዬ ነው የማምነው። ሁላችሁም አመሰግናለሁ። በተለይ ሙዬ እነ አዚዛ ሁላችሁም ቤት የነበራችሁ እና አዲስ አመሰግናለሁ። አቡዬ thank you።
በጣም አመሰግናለሁ። እኔ ቃል የለኝም። እኔ አንድ ብቻ ማለት የምችለው ነገር እናንተን የሰጠኝ ፈጣሪ ይመስገን። እናንተን የሰጠኝ አምላክ ይመስገን። ምን አድርጌለት እንደሆነ አላውቅም። በእንደዚህ አይነት መልካም ሰዎች የባረከኝ ይመስገን ፈጣሪ፣ ሁሌም ይመስገን። ዲቦዬ የኔ ማር፣ የኔ ውድ እና እናንተን የሰጠኝ አምላክ ሁሌም ይመስገንልኝ። አመሰግናለሁ።
አቡዬ ሀቅ ስላለሽ ነው ከምር ያንቺ እንትን እኛን አሞናል። እኔ እውነቴን ነው የምልሽ። እኔ ሙሉ ቀን እኔ እንደዚህ አይደለሁም። እኔ ወጥቼ የምናገር ሰው እንደዚህ ሰውን እንትን የማደርግ ሰው እመለከታለሁ ከጎን። ዛሬ ግን የእውነት የእውነት ሀቅ ስላለ ከአንቺ ጋር እኔ አሞኛል፣ ስለ አንቺ እኔ አሞኛል። ስለዚህ እኛ ምንም ብዙም አንልም፣ ብዙም አናወራ። ዛሬም ነገም ከጎንሽ ነን፣ እንወድሻለን፣ ካጠገብሽ ነን። በሚያስፈልገው ነገር ከጎንሽ ነን አለንሽ። ምንም እንትን አትበይ። በቃ እንዲከፋሽ እኛ እንድትደሰች ብለን ነው። በእውነት ቢኒ ያደረገው በጣም ነው ደስ ያለኝ፣ በጣም ነው የተስማማሁበት። ብዙዎች እንዲያደርጉት እናደርጋለን። ምን ያህል ሰዎች ከጎንሽ እንዳሉ አንቺ ልትሰበሪ አይገባሽም። ምን አንገትሽን ለማስደፋት ነው? አንገትሽን ሊያስደፉሽ አይችሉም። ምክንያቱም በፍጹም ከጎንሽ አሉ፣ ብዙዎች ናቸው የሚወዱሽ። እውነቴን ነው የምልሽ። በሃይማኖት መጡ፣ በብሔር መጡ፣ በብዙ ነገር መጡ፣ አይችሉም። በቃ እኛ ብሔር የለንም። እኛ ንጹህ ኢትዮጵያዊ ነን። ንጹህ ሰውነት ነው ያለን። በንጹህ ሕሊና በንጹህ ሰውነት እንወድሻለን፣ ከጎንሽ ነን። በቃችን ነው ማለት የምፈልገው። ሁላችሁም profile ኡን እየቀየራችሁ repost አድርጉት፣ share አድርጉት፣ እናሳያት እስኪ ይችን አንድ ሳምንት። በቃ ይሄን ነው ልልሽ የምፈልገው። እንወድሻለን ሀቡዬ የኔ እናት።
በጣም አመሰግናለሁ።
ያው እዚህ ጋር ያላችሁ please ቀይሩ፣ profile ቢያንስ ቀይሩ። ቢያንስ ለ2 ቀን ፍቅራችሁን አሳዩን። እሱ አይደለችም ያለው እኛ ነን ያልነው። የምትወዷት በሙሉ ቢያንስ እናንተ ይህን profile አድርጋችሁ የሆነ ቤት join ስትሉ ያ ሰው አይምሮውን ነው እንትን የምትሉት፣ ገባችኋል? በመልካም የሚያስብ ከሆነ ደስታ ይሰማዋል። ለእሷ መጥፎ ስሜት ያለው ሰው ደግሞ ይቃጠላል። እና አንዳንድ ጊዜ እንደዚህ አይነት ህብረት ጥሩ ነው። ዝም ብሎ አለንልሽ እንወድሻለን ብቻ ሳይሆን ቢያንስ challenge አድርጉ። ፎቶ ቀላል ነገር ነው። ትራስ ሌሎቻችሁም ሁላችሁም እየቀየራችሁ እያየው ነው። በጣም ነው የምናመሰግነው። ገና ዓለም ሊያቅሽ የምትገቢ ሰው ነሽ እና ሁሌም ነው የምንወድሽ። ከቻላችሁ family እዚህ ጋር ያላችሁ ሁላችሁም ቀይሩልን። በጣም እናመሰግናለን። ሌሎቻችሁ የምትሉት ካለ ቀጥሉ።
ሮጠብኝ flower ሽ 21 ሀበሻዊት መግባት ፈልገሽ ነው ማሬ? እሺ ሌላ አፈታት እንትና ድክም ብሎ
ጣሚ ለማ ላስገባ ነበረ ሀቡዬ በቃ ደክሞሻል።
ማን ልታስገቢ?
ተኝ ገጣሚ ለማ ላስገባ
ኧረ አስገቢው፣ ኧረ አስገቢው ቀኑን ሙሉ እንዴ ትናንትና እንትን ላለ
ገጣሚ ለማ አንድ ቁጥር ጻፍ ላስገባ።
እና ደዝጋ ገጣሚ ለማ ጻፍ። ኔትወርኩ ነው የነቀለው። ገብቶ ነበር እኮ።
No፣ ፎቶ ቀይራና ብለን አይደለ? Profile ቀይራ።
እና ቤተሰብ የድሮን group አላቸው አይደል? ቴሌግራም እንዳለ ውሰዱትና ነገ ደግሞ እኛ ቀን በቤታችን
አረ ሚያይን ጠፋ እኮ። አንድ ቁጥር ጽፋለሁ። Guest መላክ አይቻል። Guest ኡን ዘግተሸዋል። እንዴት ይሆን?
እንዴት ዝግ ነው እኮ ዲቦዬ።
ትላንትና ደግሞ የሃይማኖት አባቶች እየጠሯት ነው። ውጪ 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 ብለው ነው እንትን ያሉኝ።
እንደዛ ነው እንዴ? ከለቻቸው ሁሉ ብለሽ የወጣሽው ለዛ ነው እንዴ?
እንዴ የሃይማኖት አባቶች እየጠሯት ነው። ውጪ ውጪ፣ በስመ እንዳለ comment ኡ ውጪ ብለው ሲያጥለቀልቁት እኮ ነው። አቡዬ የኔ እናት፣ የኔ ማር፣
ነበረ የኔ
የኔ ጀግና፣ የኔ ጀግና እህት፣ ለእኛ ሁላ ብርታት ነሽ አቡዬ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። በጣም ማለት ነው። በጣም ሀቡዬ ጀግና ነሽ ለእኔ ማለት ነው።
በጣም
በጣም ነው የምወድሽ የኔ እናት። ባልሽ እንዴት እንዳኮራኝ ትላንት በኢየሱስ ክርስቶስ። እኔማ እንደዚህማ ከሆነ ጎንደሬ ነው የማገባው። እንዴ እንዴ!
እንደዚህ ናቸው ጎንደሬዎች።
ርርርር በስመ አብ እንዴት እንዳኮራኝ እውነት ጀግና ባል።
ለማተቡ ሟች ተፈቀረ የሚለው ዘፈኑ ላይ
መከታ ባል እውነት።
በጣም።
አቡዬ ጠንካራ ነሽ አንቺ፣ ለእኛም ጥንካሬ ነሽ። አሁን አንቺን በርቺ ምናምን ማለት ባይኖር አቡዬ ጠንካራ ሴት ነሽ አንቺ። አቡ ጀግና ነሽ አንቺ፣ እግዚአብሔር ጀግና ነሽ፣ ጠንካራ ሴት ነሽ። እንደ ልብሽ ንጽህና ደግሞ ፈጣሪ ያኖርሻል። ሁሌም ከሰው በላይ ሆነሽ ትኖሪያለሽ። የኔ እናት በጣም ነው
ይጠብቀኛል። የልጆቼ አምላክ ፈጣሪ ሁሌም ከሚሰራልኝ ከሚሴራብኝ ሴራ ይጠብቀኛል። ትናንትና ትልቅ ሴራ ተሴሮብኝ ነበር፣ ግን
አይቻለሁ። አቡ የሚያስገባኝ አጥቼ እኮ ነው። ስገባ ስወጣ ስገባ ስወጣ አታየኝም። አንቺ ደግሞ አንድ ቁጥርም ስጽፍ አታየኝም። ገብቼ ላውራሽ ነበረ።
ብቻ ፈጣሪ ከተሰረብኝ ሴራ እሱ አውጥቶኛል። ሁሉን ነገር በሰላም በድል አጠናቅቄ ወጥቻለሁ።
እውነት ነው።
ተቆፍሮልኝ ነበር፣ ጉድጓድ ተቆፍሮልኝ ነበር።
እንደ by the way ምንም ቢሆን እኮ ሰው እንደ ልቡ ንጽህና እኮ ነው ፈጣሪ ካለበት ነገር የሚያወጣው። ታውቂያለሽ አይደል አቡዬ?
ትክክል፣ በትክክል።
ጉድጓድህን አርቀህ አትቆፍር፣ የሚገባበት አይታወቅምና።
የክፋትን ጉድጓድ አትቆፍር፣ ከቆፈርክም አታርቀው ማን እንደሚገባበት።
አታርቀው፣ ማን እንደሚገባበት አይታወቅምና ደግሞ ያሳይሻል። አንቺ መጥፎ የሚያስቡብሽን አንቺ በዚህ መንገድ እየሄድሽ ለእህቶቻችን ስንት ብርታት እየሆንሽን በክፋት ደግሞ የሚሄዱብሽን ደግሞ እግዚአብሔር ደግሞ ያሳይሻል።
ለእሱ ሰጠን፣ እሱ ይጠብቀናል፣ እኛ እንኖራለን ህይወታችን።
አንዳንዴ ለእሱ መስጠት ነው ሀቡዬ።
እውነት እሱ ሙሉ ለሙሉ እንዲጠብቅሽ ለቀሽለት ህይወትሽን ስትኖሪ እሱ ይጠብቅሻል፣ አይተኛም። አንቺ ብቻ ልብሽ ንጹህ ይሁን፣ ማንም ላይ ክፉ ክፉ ሸር አታስቢ።
ኧረ ለስንቶቻችን የክፉ ቀናችን እኮ ነሽ ሀቡ፣ በተለይ ለእኔ።
የኔ ማር፣ የኔ መልካም መልካም ስለሆንሽ እኮ ነው በቃላት ብቻ ምንም ሳላደርግልሽ በቃላት ብቻ ስላበረታሁሽ፣ ከጎንሽ ስለቆምኩ ማትረሺው መልካም ሰው ስለሆንሽ፣ ጥሩ ሰው አንድም ቀን አይዞህ ያልሽውን፣ አንድም ቀን ትችላለህ ያልሽውን አይረሳም።
አውዬ ማንም ባልነበረኝ ሰዓት አንቺ ነበርሽ ከጎኔ እና እግዚአብሔር ደግሞ ከክፉ ነገሮች ይጠብቅሽ፣ ልጆችሽን እቅፍ ድግፍ አድርጎ ያሳድግልሽ፣ ባልሽን ይጠብቅልሽ፣ ቤተሰቦችሽን ይጠብቅልሽ። እንወድሻለን ሀቡዬ፣ በጣም ነው የምወድሽ። ነይ ልንገርሽ።
የኔ መልካም እህት፣ እኔም በጣም ነው የምወድሽ የእውነት።
እኔም በጣም ነው የምወድሽ ሀቡዬ፣ ክበሪልኝ እናት። በቃ ታች ልሆን ሁላችሁንም እዚህ guest ላይ ያላችሁትን ሰላም ብያለሁ።
ሰላም ብለናል።
እንዴት ናችሁ? የሀቡ ወታደሮች እኮ ቀላል አይደለም።
እናታቸውን አያስነኩም። እኔ እኮ እናታቸው ነኝ።
አያስነኩም፣ አያስነኩም። ኧረ አቡዬ እኛም አናስነካም።
በነገራችን ላይ ማለት ነው የዲቦ ልጆች፣ ዲቦም ወታደር አላት፣ አብረውን ነበሩ ከኛ ጋር፣ የቤታ የዲቦ ማርያም በጣም ነው የሚለዩት። በጣም ነው የማመሰግነው በዚህ አጋጣሚ።
ፍቅርዬ።
ዲቦ የአንቺ ምልክት አይን ነው አይደል?
አዎ አይን ነው። እንትን ምን ይሄን አይኑን ቆይ ምልክቱን ቀይረዋለሁ እያልኩ ነው እባክሽ።
የኔ ምልክት ንብ ነው። ንብ ነን።
ንብ ነው።
እያልን ለሚወደን ማር እንሰጣለን፣ ለሚጠላን እንናደፋለን።
አቡዬ እኔ ካልሆነ ከጎን የማር ምልክት ላድርግ እንዴ እንድንገናኝ።
ንቦች ማር ፍለጋ ይመጣሉ። SOS ነበር የኛ SOS ነበረ፣ ግን ብዙ ሰው SOS አልገባውም። SOS save our sister ነው። ግማሹ ሃይማኖታዊ ነገር ነው ይላል፣ ግማሹ so እኛ ተግተን እንሰራለን። እንደ ንብ ተግተን ስለምንሰራ ንቦች ነን እኛ።
ኧረ ሀቡ ጀግና ነሽ። ምንም ምንም
ንብ family ዎች ሁላችሁም የንብን ምልክት አድርጉ። የኔ ወዳጆች እንዳለ ከስማችሁ ጎን ንብ አድርጉ። ንብ ሰራተኛ ናት። Exactly ንብ ተግታ ነው የምትሰራው። So እኛ ሀቢባ family ንቦች ነን። ወሬ ገለመኔ አንልም። ተግተን እንሰራለን፣ እናድጋለን፣ እንለወጣለን፣ አገር እንጠቅማለን፣ አገር እንቀይራለን።
አቡዬ ጀግና ነሽ፣ ጠንካራ ነሽ አንቺ፣ እግዚአብሔርን ጠንካራ ነሽ። በቃ ምንም አሁን አንቺ በርቺ ጠንክሪ ምናምን የምትባይም ሰው አይደለሽም። ለእኛ ጥንካሬንም ከአንቺ ብዙ ብዙ ነገር ተምረናል እኛ እና በርቺልኝ አቡዬ። ወደኋላ የሚባል ነገር የለም። ወደፊት። By the way struggle ሞገስ ይጨምራል። የሆነ ነገር ሲፈጠር ነገሮች እንደውም እየጨመሩ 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 ነው የሚሄዱት። ምንም እየቀነሰ የሚሄድ ነገር የለም። ወደኋላ
ወርቅ በእሳት እንደሚፈተነው የሰው ልጅ በችግር ይፈተናል። ወርቅ በእሳት ውስጥ ገብቶ በወጣ ቁጥር እያብረቀረቀ እያብረቀረቀ ይሄዳል። የሰው ልጅም በችግር በተፈተነ ቁጥር እያብረቀረቀ እያማረ ይሄዳል። ስለዚህ አታይም ችግር በኋላ እንዴት እያማረብኝ እንደመጣ።
ኧረ አንቺ አምሮ ሁሌ እንዳማረብሽ ነው። ሽክ እንዳልሽ ሽብርቅርቅ እንዳልሽ።
አሁን እኔ ስታይ የ35 ዓመት ሴትዮ መስላለሁ። ስታይ እኮ ገና የ25 ዓመት ሴትዮ እኮ ነው የሚመስለው።
እውነት ነው፣ እውነት ነው አቡዬ።
ስለዚህ ያሳምራል፣ ችግር ያሳምራል።
I like your confidence by the way፣ በጣም confidence እወደዋለሁ አቡዬ። ክበሪልኝ እናቴ በቃ።
ጥርሴን ስሰራ ደግሞ confidence ይጨምራል። እኔ ህንጨት እያለ
አቡዬ እንደኔ ማለትሽ ነው።
እንዳንቺ ስሰራ ጥርሴን ደግሞ የዛኔ ጥርሴ አይዘጋም። ሳወራ ራሱ እንዲህ እያልክ ቢሆን
ደህና ናችሁ?
ማየታችሁን እርግጠኛ መሆን ስንትና ስንት ብር የወጣበት ጥርስ። እንዴት ናችሁ? አይዘጋም እንደዚህ።
አቡዬ ምን
የፍቅር ታሪክ ስሰማ እንደዚህ ሌላ ጊዜ እንዲያምነው ሴትዮ ምን ሆነ ነው አፏ ማይከደነው? አይከደንም። በጣም ብዙ ብር ነው የወጣበት።
አሁን ልጋብዛት።
እሺ።
ፎቶውን እኮ ቀይሬዋለሁ በችኮላ እንዴት እንደው አላውቅም። በቃ
ችግር የለም፣ በቃ ችግር የለም። ሰዓት ስለሌለን ችግር የለም።
እሺ። አጠር ያለች ቀረርቶ፣ አጠር ያለች ለፓፒዬ እና ባለፈው ያነበብኩልሽ ግጥም አሁን አስፈልጓል። እሱን ደግመዋለሁ። በአጠቃላይ 2 ደቂቃ አልፈጅም።
እሺ።
ጀግና የጀግኒት ባል፣ ጀግና የጀግኒት ባል። እስኪ ይሄ ጀግና በምን ቃል ይጠራል?
ጀግናን ለማወደስ ለካስ ቃልም ያጥራል። አንተን ለማወደስ አሰብኩኝ ፈለግኩኝ አጣሁኝ ቃላቶች፣ ይማሩ እንደው ብዬ የሚስትህ ጠላቶች። ዛሬ አንተን ለሰሙህ በሳል ንግግርህ ለገባው ይገባል። አንበሳ መሆንክን ጀግና የጀግኒት ባል በደንብ አስረግጠህ እንዲያውቁት አርገሃል። በዚህ ንግግርህ ከነበረህ በላይ ክብር አግኝተሃል። ፓፒ የኛ ጀግና፣ ባል ማለት እንዳንተ፣ ሚስትነት እንደሷ፣ በአንተ ደስ እያላት በአንተ ትርካ ነፍሷ፣ ቀሪ ዘመኗንም በበጎ ተግባሯ እንደተወደደች ስሟ እየተጠራ ከጀግናው ባሏ ጋር ከፓፒዬ ጋራ በሰላም በጤና እንድትኖርልን ልዑል እግዚአብሔር ሀቡን ይባርክልን። ልዑል እግዚአብሔር ሀቡን ይባርክልን። ዘርዋን የንጹህ አምላክ እንዳሸዋ ያብዛልን። አሜን። እባብ ተንኮል ሲያስብ መንገዱን አይለቅም አይንቀሳቀስም። እባብ ተንኮል ሲያስብ መንገዱን አይለቅም አይንቀሳቀስም። ሀቡ በስራ እንጂ ባፏ አትመልስም። ኧረ ጎራው ጎራው ጎራው፣ የሀቡ ምቀኞች ጥላቻ ወራችሁ እረር ቅጥል በሉ በደንብ ይውጣላችሁ። ከፍ ብላ እንደ ንስር በረረችላችሁ። ኧረ ጎራው ጎራው ጎራው፣ ለምቀኞች ወሬ እሷ አትበገርም፣ ለሴረኞች ሴራ ሀቧ አትበገርም። ለህሊናዋ እንጂ ለሆዷ አትኖርም። ኧረ ጎራው ጎራው ጎራው፣ ዘራፍ ዘራፍ አካኪ ዘራፍ ዘራፍ የጠቅል አሽከር፣ ቁመቷ ቢያጥርም ልቧ ተራራ፣ ማን ነው የሚገጥም ከሀቡ ጋራ? በፍቅር ማርካ በፍቅር ገዳይ፣ ጣልቃ ማትገባ በሰዎች ጉዳይ፣ የሴትን ገንዘብ ቤት ተወዝፎ ሳይሰራ የሚውጥ ልክ እንደ ገንፎ፣ ሴቶችን ሀቡ ስታነቃበት አጭበርባሪው ወንድ ጉዱ ፈላበት። ኮርቼ ልቀበር፣ ኮርቼ ልቀበር። ራሴን እማውቀው እኔው ስለሆንኩኝ፣ እንዲህ ነች ተብዬ ስለተፈረጅኩኝ፣ ለምቀኞች ወሬ አይበርደኝ አይሞቀኝ፣ እኔን ከኔ በላይ ስለሌለም ያውቀኝ። ስለዚህ አውሩብኝ እስኪ ሰለቻችሁ፣ ማውራትና ማማት account ማዘጋት ነውና ስራችሁ። እንዲያው ሲፈጥረኝ የአስመሳዮች ወሬ አይሞቀኝ አይበርደኝ፣ ብዙ ሰው አለና በአመለካከቴ አክብሮ የሚወደኝ። ከአስመሳዮች ጋር የውሸት ዘምሬ እያጨበጨብኩኝ ካልጨፈልኩ አብሬ፣ አስመሳዮች ሁሉ ቢጠሉኝ ቢጠምዱኝ በርካቶች ስላሉ በፍቅር የሚወዱኝ፣ ለአስመሳዮች ወሬ አይበርደኝ አይሞቀኝ፣ እኔ እንዲህ ነኝ በቃ እኔን ከኔ በላይ ስለሌለም አውቀኝ። ስለዚህ አውሩብኝ ወሬያችሁ አይጎዳኝ፣ የንጹህ ልብ አምላክ አለና የሚረዳኝ። በአስመሳይ ልብ ውስጥ ታጭቃ ታምቃ ዝንተ ዓለም አትኖርም እውነት ተደብቃ። አንድ ቀን በራሷ ነገሩ ሲያበቃ እውነት እውነት ይዛ ውሸትን ጨፍልቃ መጥቃ ትወጣለች እንደ አበባ ደምቃ። እናም ከአስመሳዮች ጋር ለማስመሰል ስቄ በውሸት ዓለም ውስጥ ራሴን ደብቄ በውሸታ መዝሙር እያጨበጨብኩኝ ቁንጣን እስከሚዘኝ እያግበሰበስኩኝ ለጊዜያዊ ጥቅም አንቱታን አግኝቼ በሰው ከምከበር በንጹህ ድህነት እርቦኝ ልሙትና ከህሊናዬ ጋር ኮርቼ ልቀበር። ሀቢባ ማለት ፍቅር፣ ፍቅር ማለት ሀቢባ። አራት ነጥብ። ተቃጠሉ ምቀኞች ሁሉ። ከሴት ተወልዳችሁ ሴትን በሰማይ ትመጥቃለች። ደህና ሁኑልኝ። ተቃጠሉ። ድገም ካልሽኝ አቅርብ ያለው ጥሪ የምትል እንዲያርጋት ብለው ለሚሳደቡም አንድ ግጥም አለች።
እሺ።
ተባረኪልኝ። አቅርብ ያለው ጥሪ የጠቢቦች እናት፣ የምሁሮች እናት፣ የሊቃውንት እናት፣ የጀግኖቹ እናት ፈጣሪ አክብሯት፣ አንተ ግን የናካት ክብሯን ዝቅ አድርገህ ሰድበህ ያዋረድካት የሴት ልጆች ገላ የልጆችህ እናት ባታስተውል እንጂ ለአንተም እኮ እናት ናት። የእናትህን ገላ በተወለድክባት፣ የእህትህን ገላ አጎት በሆንክባት፣ የሴትን ልጅ ገላ ደስታን አጣጥመህ ዓለም ባየህባት፣ የሚስትህን ገላ አባት ሆነህባት፣ ዓይንህን ባይን አይተህ ወልደህ በሳምክባት ህሊናህ ምን አለ አዋርደህ ስትሰድባት? አቅርብ ያለው ጥሪ ለየእምነቱ አባቶች እጅግ ታላቅ ክብር ተሰጥቶ ለሴቶች እናትህን እንዲያርጋት ብሎ የሚሳደብ ተወግዞ ተረግሞ ስሙ እንዲባል ደደብ። ይወገዝ በአባቶች ይወገዝ ይረገም፣ ይህ አስነዋሪ ቃል ነገ እንዳይደገም። ይወገዝ ይረገም በየእምነቱ አባቶች ክብር ለሴት ገላ ክብር ለእናቶች። እናትህን እንዲያርጋት ብሎ የሚሳደብ ተወግዞ ተረግሞ ስሙም ይባል ደደብ። ስለዚህ ወንድሜ እንዳትባል ደደብ፣ እናትህን እንዲያርጋት ብለህ አትሳደብ። ተባረኩልኝ።
እናመሰግናለን በጣም።
እንወድሻለን፣ እንወድሻለን።
እኔም በጣም
ልጃችን፣ የደም ስራችን፣ የአይናችን ብሌን።
በጣም ነው የማመሰግነው። ክበሩልኝ።
አደራ እምልሽ እንዳትዥን፣ ከአሁን በኋላ እንዳትዥን። እኛ ሰው አክባሪ ነን። ፍቅር ነው የምንማረው። ከአንቺ ወተት ወተት የሚል ቃል ነው የምንሰማው። ታግሰናል። ከአሁን በኋላ ለሚሳደቡት እኛም እንሳደባለን። ስድብ አናቅበትም፣ ግን ፈስ እንላቸዋለን። ፈስ ፈሳም ማለት ሌላ ስም ነው። ፈሳም አህያም ይፈሳል፣ ሰውም ጅብም ፈረስም እኔም ፈሳለሁ። የሚፈሳው ፈስ ናቸው እነሱ የአንቺ ጥላቶች ፈሱ ራሱ። ከአሁን በኋላ እንዳታስቆሚኝ እሺ የኔ ልጅ አደራሽን ልጄ።
ከዚህ በኋላ አላስቆማችሁም።
ተባረክልኝ፣ ደህና አደሩልኝ።
እሺ፣ ሰላም እደሩ። በጣም ነው የማመሰግነው።
እናመሰግናለን። መልካም ጊዜ። በቃ መውጣት ውጪ ያው እንወድሻለን ለማለት ያህል ነው የገባ ነው።
ያደርጋሉ።
መልካም መልካም። እሺ፣ ሰላም።
ካቡዬ።
እሺ በቃ።
እንዴት አመሸሽ?
ሀቢባ እንወድሻለን።
እኔም በጣም ወዳችኋለሁ እህቶቼ፣ ውዶቼ፣ ልጆቼ።
ፍቅር እንወድሻለን።
እሺ፣ በጣም አመሰግናለሁ።
ሀቡ ደህና ደሪ። በቃ የነገ ሰው ይበለን።
እንዴት አመሸሽ?
Thank you።
እሺ ቢኒ thank you። ሰላም እደር።
ደህና ደሩ። እሺ።
ደህና እደር። ቂቆሷ።
አቡዬ የኔ ንግስቱን
ወይ እንዴት ነሽ አቡዬ? ሰላም ነሽ ወይ? በጣም ይቅርታ ያው እድሉን አላገኘም፣ ግን አለሁ ሁሌም አለው ታውቂያለሽ። ከስርሽም ከጎንሽም ሁሌም አለሁኝ። አብዛኞቹ ጓደኞቼ ብለውታል። የኔ ጠንካራ የኔ ጀግና ሴት እንዴት እንደምወድሽ ታውቂያለሽ። ሁላችንም ከልባችን ነው የምንወድሽ። ምንም አይነት ነገር ቢመጣ ሁል ጊዜ ከፊትሽ ነን። መጀመሪያ እኛን አልፎ ልክ ፓፒ እንዳለው እኛን አልፈው ነው አንቺን የሚያጠቁት መቼም ቢሆን ማለት ነው። በጣም ነው የምወድሽ፣ በጣም ነው የማከብርሽ። የኔ ተምሳሌት፣ የኔ ጠንካራ፣ የኔ ሁሉ ነገር እግዚአብሔርን እንዴት እንደምወድሽ ምንም አይነት idea የለሽም። እግዚአብሔርን አቡዬ እወድሻለሁ በጣም እና ቀይን ልበልሽ ብዬ ነው ትናንትና ስላላገኘሁሽ ነው። እሺ ውዴ እወድሻለሁ።
አመሰግናለሁ። የኔ እናት ፈጣሪ እናንተን ስለሰጠኝ ሁሌም አመሰግነዋለሁ። ኑሩልኝ እህቶቼ። ወዬ።
እህትነት እናቴ እናትነት የኔ ውድ
አለሁልሽ።
እምወድሽ የኔ ሁሉ ነገር።
የኔ ማሮች።
በጣም ነው የምንወድሽ። እሺ በጣም ነው የምናከብርሽ። ኑሪልን። ይሄ ሲያንስሽ ነው። አላቅም ምን እንደምልሽ ብቻ ያው ሁሌ እወድሻለሁ እወድሻለሁ ማለት ነው ምንም አያደርግም። እና እባካችሁ ቤተሰብ እዚህ ጋ ያላችሁ 3200 ሰዎች ቴሌግራም group ኣችን ላይ ያላችሁ በሙሉ ይህንን ፎቶ challenge እባካችሁ ሀቡን እወዳታለሁ የምትሉ ቤተሰብ በሙሉ እንድትቀላቀሉ በአክብሮት እጠይቃችኋለሁኝ። እባካችሁ ድሮን የሆናችሁም ድሮን ያልሆናችሁ በቃ ሀቡን የሚወዱ ሁሉ ይህንን profile ቢያደርግ ደስ ይለኛል። ታች የቀራችሁ ድሮኖች ደግሞ ያው ሀቡዬ ስለመሸባት ነው እንግዲህ ወይም ገብታችሁ ሰላም ሰላምን ብላችሁ የመውረድ ብዙም ካላወራችሁ ይቻላል አደለ አቡዬ?
በጣም ደክሞኛል።
በቃ እንውጣ እንውጣ አቡዬ።
ያው እንዳይደብራቸው እኛ ቦታ እንልቀቅላቸው።
እንወድሻለን። ነገ እንገናኛለን።
በጣም ነው የምናከብርሽ።
መልካም አዳር።
የኔ እናት ከፍ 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 በይልን፣ ከዚህ በላይ ከዚህ በላይ ደምቀሽ የእውነት አንድ እና አንድ አንድ አላማ አለሽ። መንታ ልጅ ነው የኔ የምወዳት ልደትዬ ትስጥሽ። አመሰግናለሁ። አቡ ደህና ደሩ።
አቡዬ ሳርች ነኝ። የኔ ውድ የኔ ንግስት እወድሻለሁ። ኑሪልኝ የኔ ውድ።
አሚን የኔ ማር አሚን።
ኑሪልኝ የኔ ፍቅር፣ በጣም ነው የምወድሽ። ፈጣሪ ጠብቅሽ።
አሚን። በጣም አመሰግናለሁ። ፈጣሪ ያክብርልኝ።
አቡዬ የኔ ጠንካራ እህት ጠንካራ ነሽ።
ዚነት አንቺ profile ሽን ለምን አልቀየርሽም?
አንቺ በጣም ጠንካራ ነሽ። እየቀየርኩ ነበር። አጋጣሚ ማንስቦ እንዳስገባኝ
ሳጨርስ
ነበር። እኔ በቃ ብዙ መናገር አልችልም። በርቺበት፣ ጎበዝ ነሽ፣ ጠንካራ ነሽ።
አመሰግናለሁ። ከጎኔ ስለሆናችሁ አመሰግናለሁ። በእውነት በጣም አመሰግነው ከጎኔ ስለቆማችሁ፣ እንደ ጠበቃ ስለቆማችሁልኝ በቃ ቃል የለኝም።
በጣም ነው የምንወድሽ።
በጣም ነው የማመሰግነው። ፈጣሪ ያክብርልኝ።
ደክሞሻል፣ ተኝ። በቃ ደክሞሻል፣ ተኝ።
አቡዬ በጣም ነው የምወዳችሁ። እናንተን የሰጠኝ አምላክ ሁሌም ይመስገን።